ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ሁሉ መልካም ሁሉ ሰላም እግዚአብሔር እየተመሰገነ ይሁን። ለዚህ YouTube channel አዲስ የሆናችሁ ቤተሰብ የሆናችሁ፣ ነባሮች ደግሞ እንደተለመደው like እና share እያደረጋችሁ ይህንን ቻናል እንድታበረታቱት በትህትና ጠይቃለሁ ማለት ነው። እንግዲህ በባለፈው ቪዲዮ ቀጥዬ ነው የመጣሁት ማለት ነው። ከአሁን በፊትም ከስንት ቀን በፊት ነው አንድ ቪዲዮ ሰርቼ ነበረ። ያው ሰሞኑን social media ላይ እየተራገበ ባለው በሀብትሽና በሩሃማ ጉዳይ ነው ማለት ነው። ስለዚህ ሩሃማ እንግዲህ ዛሬ ላይ ማለቴ መርዚያው ጠጥታለች። ያስጠጣል። አንደኛ ለፍቅር የተከፈለ መስዋዕትነትም ሊሆን ይችላል። ሁለተኛ ያው እንግዲህ ሰሞኑ እሱ ካለበት ሁኔታ፣ እሱ ካስተላለፈው መልእክት፣ እሱ ብዙ ገበና አውጥቷል፣ የተናገረውም ነገሮች አሉ እና እነሱ ሰላም የሚነሳሉ፣ ለሕሊናዋ እረፍት ታጣለች። በጣም ብዙ ነገር ሊቀረጽባት ይችላል እና እሱም ሊሆን ይችላል ያስጠጣት። በእርግጥ የምታሳዝን ልጅ ናት። ምንድነው የምታሳዝነው? በማን ኩላሊት እንዳለች የወደፊት ህይወቷን ፈጣሪ ነው የሚያውቀው። ግን ህሊናዋ በጣም ሰላም ታጣለች ማለት ነው። ለምን መሰላችሁ? እሱ በዳዩና ተበዳዩን የሚያውቀው ፈጣሪ ነው። እኛ ምንም የምናውቀው ጉዳይ የለም። በ social media ስላየነው ነገር ብቻ ነው የምናወራው። ግን የሚያውቀው አንድ አምላክ ብቻ ነው። ስለዚህ እሱ እንግዲህ ሰሞኑን በተናገረው ብዙ ሰው እንግዲህ አይዞህ ተጎንህ ነን ብለውታል ማለት ነው። እንዲሁም ከወደ አሜሪካ አግብቼ ልውሰድህ ያለችውም አንድ እህታችን ነበረች። ከወደ ኩዌት ነው ቤሩትም እንደዚሁ አንድ እህታችንም እንደዚሁ እንደኛው በስደት ዓለም የምትኖር የጸይም ለግላጋ ቆንጅዬ ነኝ፣ ከአሁን በፊት ትዳር አላውቅም፣ ፈቃደኛ ከሆንክ እኔ አገባሃለሁ ያለች ልጅ አለች ማለት ነው። የኔንስ ማናወቀልኝ ታዲያ ነበረ ማለት ነው ነበር፣ ግን እነሱ ስለተነፈሱ ነው። ስለዚህ እግዚአብሔር ሁሉንም የሁለቱንም እሱ ፈጣሪ ይፍታላቸው ማለት ነው። እሱ እንግዲህ በቦታው ሄዶ ለእኔ ይሄ ይገባኛል አላት ማለት ነው። ሆዲሽ ውስጥ ያለው ጨርሶ ወጣልሽም ብሎ አላት ማለት ነው። እንደዚህ ነው አፍቃሪ። ስለዚህ የእሱ የፍቅር ነው ይለቀዋል፣ የፉንቃ ስለሆነ ይለቀዋል። እሷ ግን ታሳዝናለች። ያደረገችው ድርጊት ይኖራል። ሰው ላይ መፍረድ እኛ ፈራጅ ነንና መፍረድ ጥሩ አይደለም። ግን ያው ብዙ ነገር የሆነ መስዋዕትነት የከፈለላችሁን ሰው አይደለም እንደዚህ ለህይወት አጋርነት አካል ግማሽ አካሌ ነው ወይንም ባሌ ነው ለሚባለው ቀርቶ ዝም ብሎ ለ normal ጓደኝነት እንኳን ብዙ ሰው መስዋዕትነት ይከፍላል እና እነኛም የሚቀሩ ናቸው ለማለት ፈልጌ ነው። ግን ይህ የተደረገው ድርጊት በጥቅምም ባይሆንም የሚያውቀው አንድ ፈጣሪ ስለሆነ ይህን የቅርበታቸውን እኛ ምንም የምናውቀው ጉዳይ የለም። ግን በጥቅሉ ሰው መበደል ጥሩ አይደለም። አይደለም ይሄን ያህል አካልን መስጠት ቀርቶ የሆነ ሌላም ነገር በሰው ላይ የምናደርጋት የመርፌ ቀዳዳ ያክል ድርጊት ለእኛ የእድሜ ልካችን ሰላም የምትነሳን ጸጸት ነው ማለት ነው። እና እንዲህ አይነት ነገር ከማድረግ ለሌሎቹም አሁን ለገባው እነሱም የትምህርት ነው። እውነቴ ነው። በእነሱ ብዙ ሰው መማር አለበት ማለት ነው። ለምን ብቻ ብዙ መልእክት ላለው ብዙ ማስተላለፍ ያለበት ትምህርት ነው እና እያንዳንዱ ሰው ትምህርት ሊወስድበት ይችላል እላለሁ። ስለዚህ እግዚአብሔር እሷንም እንግዲህ ሙሉ ጤናዋን ይስጣት። እሱ የፍቅር ስለሆነ ይለቀዋል ማለት ነው። ያው እንግዲህ ወንድ ልጅ ካፈቀረ ከእሷ ሌላ ሌላ ሁለተኛ ለማፍቀር ብዙ ዓመት ይፈጅበታል ማለት ነው። ለምን ራሱን አያዘጋጅም? ራሱን አዘጋጅቶ ቶሎ የራሱን ሕይወት አይመሰርትም ማለት ነው እንጂ ገና ወጣት ነው። የራሱን ሕይወት በደንብ አድርጎ መኖር የሚችል ልጅ ነው። ስለዚህ እሱም ራሴን ሕይወት ራሴን መሆን እፈልጋለሁ፣ ጸበል መክረም አለብኝ፣ ጸበል እየተጠመቅኩ ነው ብሎ ሰሞኑ ተናግሯል ማለት ነው። ስለዚህ ብዙም ሰው አይዞህ ከጎንህ ነን ነው ያሉት። ያው እሷን እንግዲህ እንደ ሙሉ ጥፋተኛ አድርገው ነው የወሰዷት። እሷ እንግዲህ የሰጠችው ምላሽም ባይኖርም የሰጠችው ምንድን ነው የተናገረው ያደረገችው መርዙን መጠጣት ነው ማለት ነው። ግን ይህን ከማድረግ ይህንን ማድረጓ ተገቢ አይደለም። ጥፋት ያጠፋችውን ጥፋቷን ጥፋቴ ነው ይሄ ጥፋቴ ነው ይቅርታ የምትለውን አካል ይቅርታ ጠይቃ አብራ ላለማኖርም ማለት ሰው ካልወደደ ካላፈቀረና ካልወደደ አብሮ መኖር አይችልም። ስለዚህ ላጠፋችው ጥፋት ይቅርታዋን መጠየቅ፣ እሱንም መጠየቅ፣ ቤተሰቦቹንም መጠየቅ፣ ህዝቡንም መጠየቅ፣ ከዚያ ከጥፋቷ እንግዲህ እንትን ብላ ንስሐ መግባት ነው። ለምን መሰላችሁ? ህሊናዋ ልጅቷ አሁን ሰላም አታገኝም። በጣም አይደለም እንዴ እንደ ሽምቅቅ ቤት ውስጥ ነው የምትቀረው ልጅቷ። እንደዚህ እንዴ ከባድ ነው የሰው አፍ በጣም ከባድ ነው። እና እሱም ነው እንደገና ያለችው በሰው ኩላሊት ነው። አረ በጣም ከባድ ነው። ቁም ነገር እሷ በጣም ከባድ ነው። ስለዚህ ያው ሰው ላይ ለመፍረድ ቀላል ነው ሁሉም ነገር እንጂ ታሳዝናለች። ስለዚህ የእሷም እናት እንግዲህ ምንድን ነው ያሉት? አትቅረብ ነው ያሉት። ልጁ ለሰይፉ ሲመልስ ሰይፉ ጋር ባደረገው የስልክ ልውውጥ ማለት ነው። እሱ ወጥቶ ለማንም ሰው ሀሳብ እንዲሰጥባቸው አልፈለጉም። ለምን እንደታውቃ ያው ልጅቷም አንደኛ በጣም ትጎዳለች፣ ሁለተኛ ሰው አፍ እሷ ብቻ ሳትሆን ሙሉ ቤተሰቡ ይገባል ማለት ነው። ስለዚህ የሆነ ነገር ስናደርግና ስንፈጽም የሆነ ነገር አንድ የሆነ መልካም ነገር የሆነ ነገር ደስ ብሎን እንጀምራለን አይደለም እንዴ? ከደስታ በኋላ ምን እንደሚገጥመን አናውቅም። ስለዚህ አንድ የህይወት አጋር ሲኖር የመጀመሪያ ደስታውን አስቦ እድሜ ልኩን ደስተኛ ሆኜ እኖራለሁ አይደለም፣ በምቾት ብቻ አይደለም መኖር። ስለዚህ አጋጣሚ ሲመጣ በዛ በአጋጣሚ ውስጥ አብረን ጸንተን እንኖራለን ወይ ተጋግዘን እናልፋለን ወይ ምንም ይሁን በቃ የደስታ ተቃራኒ ሲመጣ እንለያይም ወይ አብረን ነን ወይ ምንም ብጎዳ እሱ ከጎኔ ነው ወይ እኔ ስጎዳ ከጎኔ ናት ወይ የሚለውን ነገር ይህን ሁሉ ማሰብ አለበት እንጂ ዝም ብሎ ሰው የፍቅር በሚባለው ነገር ገብቶ በምቾትና የተሻለ ሲያገኝ የተሻለ ስታገኝ የሚሄድ በጣም ከባድ ነው ማለት ነው። የእሷም እንደዛ ሊሆን ይችላል እንግዲህ እሷ የተሻለ ነገር አግኝታበት በዚያው ሊሆን ይችላል እንጂ ትክክለኛ ፍቅር እሷ ጋር ቢሆን ኖሮ አይደለም እንደዚህ እየወደዳት ክንዱ እንደዛ እየቀደደ በቃ የማይሆንላትና የሚናገረውን ነገር ሲገልጸው በጣም ያሳዝናል። እንደዚህ አድርጋ ሴት ልጅ እንትን አትልም ነበር ግን ይኸው በቃ ከባድ ነው። ከመጀመሪያውም ውዴታው እሱ ብቻ ከሆነ ከባድ ነበር ማለት ነው። እንግዲህ ለእናቷ ትትረፍላት፣ ለቤተሰቦቿ ትትረፍላቸው። ልጅቷም ደግሞ ድና ይቅርታ የምትጠይቅ ነው የሚመስለኝ ይመስላችኋል ሁላችሁም። ለምን በጥፋቷ ተጸጽታ ባደረገችው ተጸጽታ ነው እንግዲህ መርዝ እስከ መጠጣት ድረስ እየደረሰችው እና እግዚአብሔር ሙሉ ጤናዋን ይስጣት። እውነቴን የምነግራችሁ በጣም ከባድ ነው። ልጅቷ በጣም ከባድ ነው የሚገጥማት። ለምን መሰላችሁ ከባድ ነው ያልኳችሁ? ልጅቷ አሁን በ confidence የምትናገረው በጣም በምቾት ወይም በ confidence እንደዚህ ከጎረቤት ጎረቤት እንኳን መራመድ የማትችልበት ጊዜ ነው የሚኖሩ። ለምን መሰላችሁ? የሰው አፍ በጣም በጣም ከባድ ነው። ያደረገችውም ሕሊና ሰላም ነው የሚነሳት ማለት ነው። እና እንደዚህ እያደረጋት ደግሞ የቀጣይ ህይወቴ ያምርልኛል፣ ይዘጋጅልኛል ብሎ ማሰብ ጥሩ ነገር ረግጦ መልካም ነገር ይዘጋጅልኛል ወይንም መልካም ነገር አገኛለሁ ማለት ጥሩ አይደለም። በድካም ውስጥ በልፋት ውስጥ ያለፈ ሰው ተጎድቶ ተጎድቶ ያለፈ ሰው ህይወቱ የቀና ይሆናል ማለት ነው። ፈጣሪም ይጠብቀዋል። ግን እንደዚህ ሰው በድሎ ጥሩ ነገር ባልሆነ በመቸኮል ነገር የተሄደ ሂደት ጥሩ አይደለም ማለት ነው። እንግዲህ ለሁሉም ለሁለቱም መልካሙን ነገር እንመኛለን ሁላችንም። ያው እኛ በቅርበት የምናውቀው አናውቃቸው በ social media የምናየው ስለሆነ ማለት ነው። እንግዲህ የቀጣዩ ደግሞ እናቷ እሱ ሆነው ሊጠየቁ ወይንም ጥያቄም ያው ቃል ሊመልሱ ይችላሉ ለሚጠየቁት ብለን ተስፋ እናደርጋለን። እንግዲህ መልካሙን ሁሉ ለእነሱ እንመኛለን እላችኋለሁ። ለዚህ YouTube channel እንግዲህ አዲስ የምትሆኑ ቤተሰብ አድርጉ ማለት ነው። ነባሮች ደግሞ ደስ ያላችሁ like እና share እያደረጋችሁ እንደተለመደው ቀጥሉ ማለት ነው። ቀጣይ ደግሞ ምላሻቸው ምንድን ነው የሚለውን በቀጣይ ቪዲዮ የምንከሰትበት ይሆናል። እስካሁን በነበረን ቆይታ ደህና ሁኑልኝ። በሌላ ቪዲዮ ደግሞ እንገናኛለን። እወዳችኋለሁ። ቻው ቻው።